አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራሽ አይደፍራትም ጠላት።
በምዕራብ እዝ ቴዎድሮስ ኮር የተመሰረተበት አራተኛ ዓመት የምስረታ በዓል በተለያዩ መርሃ ግብሮች እየተከበረ ይገኛል። ለጠላት የሚፋጅ ነበልባል የመከላከያ ክንድ ምዕራቡን የሀገራችንን ክፍል የብረት አጥር ሆኖ እየጠበቀ ያለው የምዕራብ እዝ ክፍል የሆነው ቴዎድሮስ ኮር የበርካታ አመርቂ ድሎች ባለቤትም ነው። የምስረታ በዓሉ መርሃ ግብሩን ለመታደም ታዲያ ለሆሮ ጉዱሩ ወለጋ ዞን ሻምቡ ከተማ የገቡት የኢፌዴሪ ጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ደሳለኝ እኛ የመከላከያ ሰራዊት የቁርጥ ቀን ልጆች እያለን ኢትዮጵያን መበተን አይቻልም፣ ከቶም አይታሰብም ሲሉ ያስተላለፉት መልእክት የባንዳና ባዳውን ጎራ ረብሾታል፣ አውኮታል፣ አዝረክርኮታል። ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንዴት ውላችኋል? እንዴት አምሽታችኋል? በያላችሁበት የአክብሮት ሰላምታችን ይድረሳችሁ። ዕለቱ ነሐሴ 18 ቀን 2017 ነው። በዚህ ጉዳይ ላይ ያዘጋጀናትን አጠር ያለች ቆይታ ቀጥሎ እናቀርብላችኋለን። ክቡራትና ክቡራን እንደተለመደው like ና share እያደረጋችሁ ይህንን እጅግ ድንቅ የሆነ የሀገር ፍቅር ስሜት የተሞላበትና ለወገን ሰላም መከበር ለሀገር ሉዓላዊነት እየተከፈለ ያለ ዋጋ ለብዙዎች እንዲደርስ እንድታደርጉ በታላቅ አክብሮትና ፍቅር እንጠይቃለን። በምዕራብ እዝ ቴዎድሮስ ኮር አራተኛ ዓመት የምስረታ በዓል ላይ ለመታደም ሆሮ ጉዱሩ ወለጋ ዞን ሻምቡ ከተማ የገቡት የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰ በበዓሉ ላይ በክብር እንግድነት ተገኝተው ባደረጉት ንግግር ነው ከላይ ያሰማናችሁን እጅግ ድንቅ የሆነ የሀገር ፍቅር ስሜት የተሞላበት ቁርጠኛ ንግግር ያደረጉት። ጄኔራሉ እኛ የኢትዮጵያ መከላከያ ሰራዊት የቁርጥ ቀን ልጆች እያለን ኢትዮጵያን መበተን አይቻልም፣ አይታሰብም ብለዋል። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰ በውጭ ያሉ ጠላቶቻችንና ውስጥ ያሉ ጠላቶቻችን ተሰባስበው እንመጣለን እያሉ ሲመክሩና ሲፎክሩ ይሰማል ካሉ በኋላ እኛም የኢትዮጵያ መከላከያ ሰራዊት ከመላ ሕዝባችን ጋር ሆነን ምን ሊያደርጉ እንደሚመጡ ስለምናስብና ስለምናውቅ ተዘጋጅተን እንጠብቃቸዋለን። ያኔ የተለመደውን ዋጋ ከፍለን ኢትዮጵያን ካሰቡላት ጥፋት እንደ ትላንቱ ሁሉ እንታደጋለን ብለዋል። በህጋዊ መንገድ በህዝብ የተመረጠ መንግስትን ህገወጥ በሆነ መንገድ በአፈሙዝ ለማስወገድ የሚደረግ ማናቸውም ሙከራ ጀግናው የሀገር መከላከያ ሰራዊታችን እያለ አይሳካም ያሉት ጄኔራል አበባው ታደሰ ለህዝብ የሚጠቅም አማራጭ ሀሳብ ያለው ማንኛውም አካል ህጋዊና ሰላማዊ መንገዶችን ተጠቅሞ ምኞቱን ለማሳካት መስራት እንደሚችልና የዘመኑ ብቸኛ አማራጭም ይህ ብቻ እንደሆነ አስገንዝበዋል። ምክትል ጠቅላይ ኤታማዦር ሹሙ በዕለቱ ባደረጉት ንግግር አራተኛ ዓመት የምስረታ በዓሉን ያከበረው የ401ኛ ቴዎድሮስ ኮር በተለያዩ የሀገራችን ክፍሎች የተሰጠውን ወታደራዊ ግዳጅ እንደ ሌሎች የጦር ክፍሎች በድል መጨረስ የቻለ መቺ የጦር ክፍል መሆኑን ተናግረዋል። ቴዎድሮስ ኮር በሰሜኑ ሕግ የማስከበር ተልዕኮ ግዳጁን በላቀ ውጤት ከፈጸመ በኋላም አሁን ተሰማርቶበት በሚገኘው የሆሮ ጉድሩ ወለጋ ዞን አሸባሪውን የሸኔን ቡድን በመምታትና ተገዶ ወደ ሰላም እንዲገባ በማድረግ ለአካባቢው ሕዝብ አንጻራዊ ሰላም ማስፈን የቻለ ኮር ነው በማለት የኮሩን የላቀ ግዳጅ አፈጻጸምም ገልጸውታል። ጄኔራል አበባው ታደሰ በመጨረሻም የሆሮ ጉድሩ ወለጋ ዞን ሕዝብና አስተዳደር በአሸባሪው ሸኔ የደረሰበትን ከባድ ጫና ተቋቁሞ ከጀግናው የሀገር መከላከያ ሰራዊት ጋር በጽናት በመቆም ላሳየው ቁርጠኝነት እንዲሁም ለከፈለው መስዋዕትነት ሁሉ በመከላከያ ሰራዊት ስም ከፍ ያለ ምስጋና አቅርበዋል። በዕለቱም ጄኔራል አበባው ታደሰ እና የመከላከያ መረጃ ጠቅላይ መምሪያ ኃላፊ የሆኑት ጄኔራል ጌታቸው ጉዲና፣ የሆሮ ጉዱሩ ወለጋ ዞን አባ ገዳዎችና ሀደ ሲንቄዎች፣ የሀገር ሽማግሌዎችና ወጣቶች የተበረከተላቸውን የፈረስ ጋሻና ጦር ስጦታ ከዞኑ ዋና አስተዳዳሪ አቶ ምሬሳ ፊጤና ከአባ ገዳዎች እጅ ተቀብለዋል። ክቡራትና ክቡራን፣ አሁንም በዚሁ የምዕራብ እዝ ቴዎድሮስ ኮር የምስረታ በዓል አከባበር ላይ ቆይታችን እናደርጋለን። የምዕራብ እዝ ቴዎድሮስ ኮር ሁሌም የተሰጡትን ተልእኮች በአንጸባራቂ ድል የሚፈጽምና በወርቃማ ቀለም የተጻፈ ዘላለማዊ ታሪክ ባለቤት መሆኑን የምዕራብ እዝ አዛዥ ሌተናል ጄኔራል መሰለ መሰረትን በዚህ ወቅት ተናግረዋል። አዛዡ በኮሩ አራተኛ ዓመት የምስረታ በዓል ማጠቃለያ ላይ ተገኝተው ባስተላለፉት መልእክት ቴዎድሮስ ኮር በሰሜኑ ሕግ ማስከበር ዘመቻ ከ700 ኪሎ ሜትር በላይ በእግር ተጉዞ በጠላት ይዞታ ውስጥ በመግባት የጠላትን ቅስም ሰባብሮ ድል መጎናጸፉን አስታውሰዋል። አሸባሪውን የሸኔ ቡድን የመመንጠር ግዳጁን ተቀብሎ በምዕራብ ኦሮሚያ በመሰማራት በወለጋ አራቱም ዞኖችና በምዕራብ ሸዋ ዞን ግንደበረትና አቡነ ግንደበረት፣ በአዳ በርጋ፣ ሜታ ወልቂጤና ሜታ ሮቢ ቀጠናዎች የነበረውን የአሸባሪውን የሸኔ አባላትና አመራር የደመሰሰና የማረከ፣ በርካታ የቡድንና ነፍስ ወከፍ መሳሪያዎቹን በእጁ ያስገባ የአናብስት ስብስብ ነው ሲሉም ተናግረዋል። የምዕራብ እዝ አዛዥ ሌተናል ጄኔራል መሰለ መሰረት የኮሩ አመራርና አባላት ይህንን ተነግሮ የማያልቅ የድል አድራጊነትና የአሸናፊነት መንፈሳችሁን አቅባችሁ ሀገር እና ሕዝብ እንዲሁም ተቋማችን የሚያኮራ የላቀ ድል በማስመዝገብ ኢትዮጵያን የማጽናት ተልዕኳችሁን በተጨማሪ ገድሎች አጅባችሁ እንደምትወጡ እምነቴ ጽኑ ነው ሲሉም ተናግረዋል። የሆሮ ጉዱሩ ወለጋ ዞን ዋና አስተዳዳሪ አቶ ምሬሳ ፊጤ በበኩላቸው ባደረጉት የእንኳን ደህና መጣችሁ ንግግር ከ2014 እስከ 2016 የካቲት ወር መጀመሪያ ያሉት ጊዜያት ለሆሮ ጉዱሩ ወለጋ ዞን ሕዝብ መጥፎ ትውስታ እንደነበር አስታውሰው በኦሮሞና አማራ ሕዝቦች ስም የሚነግዱ ጽንፈኛና አሸባሪ ቡድኖች ሲደርስበት የነበረውን ግፍ አስታውሰዋል አውስተዋል። የዞኑ ዋና አስተዳዳሪ በንግግራቸው የምዕራብ እዝ ቴዎድሮስ ኮር ወደ ዞኑ ከገባበት ከየካቲት 2016 ጀምሮ አካባቢው ሕዝብ እንዲሁም ከመስተዳድሩ ጋር በመቀናጀት የሽብር ቡድኖችን አከርካሪ ሰብሮ ቀጠናው የሰላም አየር እንዲነፍስበት አስችሏል ሲሉ ምስክርነታቸውን ሰጥተዋል። አቶ ምሬሳ ፊጤ በመጨረሻም የምዕራብ እዝ አመራርና አባላት በተለይም የቴዎድሮስ ኮር ህዝባችንን ከጨለማ ወደ ብርሃን ለማሸጋገር ስትሉ ለከፈላችሁልን ሁለንተናዊ መስዋዕትነት በዞኑ ህዝብና መስተዳድር ስም ልባዊ ምስጋናዬን አቀርባለሁ። ሁሌም ከጎናችሁ በመሆን ለቀሪ ግዳጆች መሳካት የተለመደ ደጀንነታችን ከምን ጊዜውም በላይ ተጠናክሮ ይቀጥላል ሲሉ ተናግረዋል። የአዲስ ምንጭ መላው ቤተሰብም በምዕራብ እዝ ቴዎድሮስ ኮር የተመሰረተበትን አራተኛ ዓመት የምስረታ በዓል አስመልክቶ እንኳን አደረሳችሁ፣ ከጎናችሁ ነን ማለት እንፈልጋለን።
ዛሬ ሀገራችን ከምን ጊዜውም በላይ የማይደፈር፣ በደም የተገነባ አገር የሚጠብቅ ግንባር ቀደም አስተማማኝ የሀገር መከላከያ ሰራዊት ገንብታለች። በፈተና ውስጥ የሚጸና እንጂ ፈተና የሚያንበረክከው ባለመሆኑ ያጋጠሙንን ፈተናዎች በጽናትና በቁርጠኝነት አልፈን በድል አድራጊነት ተሻግረናል።
ሺህ ጊዜ ገጥመውን ሺህ ጊዜ እንዳሸነፍናቸው ከዚህ በኋላም ለጠላቶቻችን ያለን ምክር ደጋግማችሁ ማሰብ አለባችሁ። የኢትዮጵያ መከላከያ ሰራዊት እንኳን ዛሬ ትናንትም አልተሸነፈም። አሁን ያለበት ቁመና ለሽንፈት ቀርቶ ለሙከራም የሚያሳስብ ስለሆነ እኛን ከመሞከራችሁ በፊት ደጋግማችሁ አስቡ። ማሰብ ተስኗችሁ ወደ ጦርነት የምትሄዱ ከሆነ ግን እንደተለመደው አስተማማኝ ትምህርት የሚሰጥ ተቋም መገንባቱን በተግባር የምናሳይበት ጊዜ ይሆናል። መከላከያችን በጣም የሚያኮራ ተቋም ሆኗል። ኢትዮጵያንም የሚያስቀጥል ተቋም መሆኑን እኛም ሌሎችም እየተማመኑ እያመኑ እየተማመኑ ያሉበት ጊዜ ላይ ደርሰናል።
አንደኛው መጠበቅ ነው። መጠበቅ ብቻ ሳይሆን ሁለተኛው ደግሞ ነፃ ሀገር፣ የበለጸገ፣ የሚፈራ፣ በየጊዜው ብቅልም እያሉ የሚፈታተኑን፣ እዛም እዚህም እየተፈራገጡ የእነሱን መሳሪያ ሆነው የሚያገለግሉ ኃይሎችን መዋጋት ተቀዳሚ ተግባራችን ሊሆን ይገባል።
ማንም ብድግ ብሎ አያስብህም። አሁን ያለንበት ተዋጊ አውሮፕላኖቻችን ጥሩ ናቸው። ትራንስፖርት አውሮፕላኖቻችን ጥሩ ናቸው። ሰው አልባ አውሮፕላኖችን ታጥቀናል፣ ጥሩ ነው። የ cyber security አቅማችን ጥሩ ነው። እና እነዚህን እንትን እየገነባን ነው ያለነው። አሁን ባለው ደረጃ አቅማችን እጅግ በጣም ጥሩ ነው ማለት ይቻላል። እኛ እያለን ሰማዩ አይጣስም ነው። ሰማዩም የኢትዮጵያ ሀብት ነው ነው።